ሰላም፣ እንዴት ናችሁ? የዛሬው tutorial ኣችን የሚሆነው ጫማ ነው። የጫማ ካልሲ ከ0 እስከ 6 ወር የምትሆን የጫማ ካልሲ ናት። እንግዲህ እንደምታዩት በጣም ታምራለች። ስለዚህ አብረን እንሰራለን ማለት ነው። ወደ ስራ። እሺ፣ ለዛሬው ስራችን የሚያስፈልገን ክር ነው። Blue ክር፣ ሰማያዊ ክር ነው የተጠቀምኩት እኔ እና ነጭ፣ ሁለት አይነት ክር ነው የተጠቀምኩት። ኪሮሽ ደግሞ በ3.5 ሚሊሜትር ነው የምጠቀመው። 3.5 ሚሊሜትር መቀስ ያስፈልገናል። ስለዚህ ወደ ስራ ማለት ነው። ያው እንደተለመደው ሸምቀቆ ነው የምንሰራው፣ slip knot ማለት ነው። እንዲህ እንይዝና እንደዚህ አድርገን ሸምቀቆ እንሰራለን ማለት ነው። ከዛ ሸምቀቋችን ውስጥ ኪሮሻችንን አስገብተን chain እንሰራለን፣ ሰንሰለት ማለት ነው። ስንት chain ነው የምሰራው? 9 chain ነው የምሰራው። ያው እንደየ የምንሰራው ወር ይለያያል። አሁን እኔ የምሰራው ከ0 እስከ 6 ወር ለሚሆን ልጅ ነው የምሰራውን። ስለዚህ ዘለኔ 9 chain ይበቃኛል። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9 ማለት ነው። 9 chain ሰራው። ከዛ ይሄን ከሰራን በኋላ፣ 9 chain ከሰራን በኋላ የምንጠቀመው half double crochet ነው። ከዚህ በፊት የሰራሁት ቪዲዮ አለ። Half double crochet ን አሰራር የምትፈልጉ ካላችሁ ወደኋላ ሄዳችሁ ተመልከቱ፣ እዛ ላይ ታገኛላችሁ። ስለዚህ 9 chain ከሰራው በኋላ ክሬ እንደዚህ ወስድና እቺ የመጀመሪያዋ ትታያለች። የመጀመሪያዋን እንዘላትና ሁለተኛዋ ላይ half እንሰራለን ማለት ነው። እንደዚህ half፣ ስንት half ነው የምንሰራው? የመጀመሪያ ላይ 3 half ነው የምንሰራው። እችኛው አንድ አለች፣ 2፣ 3። ስለዚህ ስንት 3 half ነው የሰራሁት ማለት ነው። ያው አሁን የምንሰራው sole ነው፣ የጫማውን sole፣ የታችኛውን ጫማ ወይ ካልሲዋን የታችኛዋን part ነው የምንሰራው። 1፣ 2፣ 3 half ሰራው። ከዛ ቀጣዩ ላይ 6 እንሰራለን ማለት ነው። አንድ ቀጣይ ላይ እያንዳንዱ ላይ ማለት ነው። 1፣ 2፣ 3፣ 4፣ እያንዳንዱ ላይ አንዳንድ ነው የምንሰራው። 5፣ 6። ስለዚህ 6 ከሰራን በኋላ ምን ይቀረናል? አንድ chain ይቀረናል ማለት ነው። እዚህ ጋር ትታያለች። አንድ chain ትቀረናለች። ከዛ አንዷ ውስጥ ስንት እንሰራለን? 6 half እንሰራለን ማለት ነው። Half double crochet እዚች መጨረሻዋ ላይ 6 እንሰራለን። 1፣ 2፣ 3፣ 4፣ 5፣ 6። አያችኋት? እቺ የመጨረሻዋ ላይ 6 እንሰራለን። ከዛ ቀጣዩ ላይ እችኛዋ ብዙም ላትታይ ትችላለች። እዚችኛዋ stitch ላይ እዚችኛዋ ላይ አንድ እንሰራለን ማለት 6 አንድ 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 እንደዚህ ጋር 6 እንደሰራ ነው። እያንዳንዱ stitch ላይ አንድ አንድ half double crochet እንሰራለን ማለት ነው። 1፣ 2፣ ቀጣዩ ላይ 3። እቺ እንትናችን እዛ ጋር የነበረችዋ ነች እና ከምንቆርጣት እዚህ ውስጥ መወስወስ ይሻላል። እንደዚህ አድርገን እየያዝናት እንሰራለን ማለት ነው። ውስጥ 1፣ 2፣ 3፣ ከዛ እዚህ ጋር 4፣ 5፣ 6። ስለዚህ 6 ሰራን። በዚህ ጋር እችኛዋ እዚህ ጋር መጨረሻችን ላይ ስንት እንሰራለን? 3 ማለት ነው። ስንጀምር 3 አይደል የሰራነው፣ ስንጨርስም 3 እንሰራለን ማለት ነው። 1፣ 2፣ 3። Normally ብዙ አይነት የ sole አሰራር አለ። እኔ ይሄኛው በጣም ስለሚቀለኝ ነው ይሄንን የምጠቀመው፣ ለመያዝም ቀለል ይላል። ስለዚህ ይሄኛውን row one ን ጨረስን ማለት ነው። አያችሁት?
ከዛ ቀጣይ የሚሆነው row two chain one እናደርግና እንደዚህ chain one አንድ chain እንሰራና ከዛ half ነው የምንሰራው። እዛ ውስጥ ሁለት half እንሰራለን። አንዱ ጉድጓድ ውስጥ አንዱ stitch ውስጥ ሁለት half ማለት ነው። አያችሁት? ሁለት half እንሰራለን እዚህ ጋር። ከዛ ቀጣዩ ላይም ሁለት፣ ከዛ ቀጣዩ ላይም ሁለት፣ እዛ ውስጥ ሁለት እንደግማለን ማለት ነው። ስለዚህ ሶስት stitch ኦች ላይ ሁለት ሁለት ሰራው ማለት ነው። አያችሁት? አንድ ሁለት ሶስት፣ ሶስት ውስጥ ሁለት ሁለት ሰራው። ከዛ ቀጣይ የሚሆነው ምንድነው? እንደ ቅድሙ ስድስቱ ላይ አንድ አንድ እንሰራለን ማለት ነው። አንድ አንድ half double crochet አንድ ሁለት ሶስት አራት አምስት ስድስት፣ ስድስት ሰራው ማለት ነው። ከዛ ቀጣይ የሚሆነው ስድስቱ ላይ እዚህ ጋር ስድስት አለን አይደለ? ስድስቱ ላይ ሁለት ሁለት half double crochet እንሰራለን ማለት ነው። ሁለት ሁለት አንድ ውስጥ ሁለት አንድ እዛው ድጋሚ አንድ እንደግማለን። ቀጣይ ላይ አንድ ድጋሚ እዛ ውስጥ አንድ እንደግማለን። ስለዚህ ስድስት ውስጥ ሁለት ሁለት half እንሰራለን ማለት ነው። ስንት ሰራን ማለት ነው? አንድ ሁለት ሶስት አራት አምስት ስድስት። ስለዚህ ስድስት ውስጥ ሁለት ሁለት ሰርቻለሁ። ቀጣይ የሚቀረው ምንድነው? እዚህ ጋር ስድስት ውስጥ አንድ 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 ደግሞ እንሰራለን ማለት ነው በዚህኛው side። ስለዚህ ስድስት ውስጥ አንድ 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 half double crochet አንድ አንድ እንሰራለን። ስድስት stitch ውስጥ ወይ ስድስት ጉድጓድ ውስጥ ማለት ነው። ሁለት ሶስት አራት አምስት ስድስት እንቹት ስድስት ሰራን ማለት ነው። ከዛ ቀጣይ የሚሆነው ስንት ይቀረናል? አንድ ስንት ይቀረናል? አንድ ሁለት ሶስት ይቀረናል ማለት ነው። እቺ ማያያዣ ነች። ሶስት row ላይ ደግሞ ስንት እንሰራለን? ሁለት ሁለት እንሰራለን። የቀሩን ሶስት row ላይ ሁለት half double crochet እንሰራለን ማለት ነው። እዛ ውስጥ ሁለት አንድ ጉድጓድ ውስጥ ሁለት አንድ አንድ half double crochet ድጋሚ እዛ ውስጥ አንድ እንደግማለን። ቀጣይ ላይ አንድ ከዛ እዛው አንድ እንደግማለን። ስለዚህ ስንት ሆነ? አያችሁት? አንድ ሁለት ሶስት፣ ሶስት ውስጥ ሁለት ሁለት ማለት ነው። ስለዚህ row two ከዚች ጋር እናያይዛለን ማለት ነው። Row two ይሄን ይመስላል። አያችሁት? አሁን sole እየመሰለ አልመጣም። ከዛ ደግሞ row three ን እንሰራለን። Row three ደግሞ እዛው ላይ row three ስንሰራ ካያያዝን በኋላ chain ኗን አድርገን እዛው ላይ half double crochet ከፈጠንኩባችሁ መለስ እያረጋችሁ እዩት። እና ደግሞ የ half double crochet አሰራር ከዚህ በፊት ቪዲዮ ስለሰራው እዛ ላይ ማየት ትችላላችሁ ማለት ነው። እሺ፣ ስለዚህ እዚህ ጋር አንድ ሁለት አንድ ውስጥ ሁለት፣ ከዛ ቀጣዩ ላይ ደግሞ አንድ እንሰራለን። ከዛ ቀጣዩ ላይ ደግሞ ሁለት፣ አንድ ጉድጓድ ውስጥ ሁለት፣ ከዛ አንድ ሁለት አንድ እያለን ነው የምንሰራው ማለት ነው። ስለዚህ እዚህ ጋር ሁለት አንድ ሰራ ሁለት አንድ፣ ከዛ ቀጣይ ላይ ሁለት እንሰራለን። ቀጣይ ላይ ደግሞ አንድ ማለት ነው። ስለዚህ ምን ያህል ሰራው? አንድ ሁለት ሶስት አራት አምስት ስድስት stitch ውስጥ ወይ ደግሞ ስድስት ጉድጓድ ውስጥ ሁለት አንድ ሁለት አንድ ሁለት አንድ ሰራው ማለት ነው። ከዛ ቀጣይ የሚሆነው እንደተለመደው ስድስት ስድስት እንሰራለን ማለት ነው። ስድስት half double crochet እንሰራለን። አንድ ሁለት ሶስት አራት አምስት ስድስት። እዚህ ስድስት ሰራው ማለት ነው። ከዛ ቀጣይ የሚሆነው እንዲህ ጋር እንዳረግነው እዚህ 12 row 12 stitch ኦች አሉን or ደግሞ 12 ጉድጓድ ውስጥ ሁለት አንድ ሁለት አንድ ሁለት አንድ እያለን እንሰራለን ማለት ነው። ስለዚህ መጀመሪያ ሁለት እንሰራለን። ሁለት half double crochet እንሰራለን አንድ ጉድጓድ ውስጥ። ከዛ ቀጣይ ላይ ደግሞ አንድ፣ ከዛ ሁለት፣ 1 2 1 2 1 እያልን 12 ጉድጓድ ውስጥ ነው የምንሰራው ማለት ነው። እሺ፣ አሁን check እናድርግ። ስለዚህ የቱ ጋር ነው የጀመርነው? እዚህ ጋር ነው የጀመርነው። 1 2 3 4 5 6 7 8 9 10 11 12። እዚህ ጋር የሆነ የተሳሳትኩት ነገር አለ። I think እዚህ ጋር አንድ አንድ ሰርቻለሁ። እቺ ነች ስህተቷና ተረትርና ድጋሜ ድጋሜ እሰራለሁ ማለት ነው። እሺ፣ ሁለት አንድ እንደዚህ ስህተት ይኖራል። አሁን ትርፍ ከመጣብን ዞር መለስ ስለማየት አለብን። ጥሩነቱ ይሄ ስለማይበላሽ። እሺ፣ እዚህ ጋር ሁለት አንድ ሁለት አንድ ሁለት አንድ ሁለት፣ አንዷን double ሰርቻታለሁ። ለዛ ነው። እስኪ አሁን እንቁጠረው። እሺ፣ 1 2 3 4 5 6 7 8 9 10 11 12 ሞላ። 12 row ማለት ነው። ሁለት አንድ ሁለት አንድ እያደረግን ከዛ ቀጣዩ የሚሆነው ስድስት እንሰራለን። ስድስት half double crochet እንሰራለን ማለት ነው። አንዱ stitch ውስጥ ማለት ነው። 1 2 3 4 5 6። ስለዚህ ስድስት ከሰራው በኋላ ቀጣዩ ላይ እዚህ ጋር እንደሰራነው ሁለት አንድ ሁለት አንድ ሁለት አንድ ሁለት አንድ እንሄዳለን ማለት ነው። ስድስት stitch ውስጥ ስድስት ይቀረኛል በዚህ በኩል። ስለዚህ ሁለት አንድ ሁለት አንድ ሁለት አንድ ውስጥ ሁለት እንሰራለን። ቀጣይ ላይ አንድ፣ ቀጣይ ላይ ሁለት፣ ከዛ አንድ፣ ከዛ ሁለት፣ ከዛ አንድ ማለት ነው። አያችሁት? ከዛ እናያይዛለን። እቺን እንደዚህ አድርገን እናያይዛለን ማለት ነው። አያችኋት? እቺን ትመስላለች ማለት ነው sole ዋ፣ ወይ የጫማ ወይ የካልሲ sole ኣችን እቺን ትመስላለች። እሺ፣ ቀጣይ የሚሆነው ስድስት half double crochet እንሰራለን ማለት ነው። እንደ በዚህ ጋር እንደሰራነው ስድስት እንሰራለን እያንዳንዱ stitch ውስጥ ማለት ነው። 1 2 3 4 5 6። ስለዚህ ስድስት ከሰራው በኋላ ቀጣዩ ላይ እዚህ ጋር እንደሰራነው ሁለት አንድ ሁለት አንድ ሁለት አንድ ሁለት አንድ እንሄዳለን ማለት ነው። ስድስት stitch ውስጥ ስድስት ይቀረኛል በዚህ በኩል። ስለዚህ ሁለት አንድ ሁለት አንድ ሁለት አንድ ውስጥ ሁለት እንሰራለን። ቀጣይ ላይ አንድ፣ ቀጣይ ላይ ሁለት፣ ከዛ አንድ፣ ከዛ ሁለት፣ ከዛ አንድ ማለት ነው። አያችሁት? ከዛ እናያይዛለን። እቺን እንደዚህ አድርገን እናያይዛለን ማለት ነው። አያችኋት? እቺን ትመስላለች ማለት ነው sole ዋ፣ ወይ የጫማ ወይ የካልሲ sole ኣችን እቺን ትመስላለች። እሺ፣ አሁን ከ sole ኡ በኋላ ቀጣይ የሚሆነው እችኛዋን sole ሰርተናል፣ አያችኋት። ከዛ ቀጣይ የምትሆነው እቺ ነጯ part ነች። እኔ ነጭ part ከትቼባታለሁ፣ ነጭ ክር ከትቼባታለሁ መሀል ላይ። እናንተ ከፈለጋችሁ አለመክተትም ትችላላችሁ። የፈለጋችሁትን color መርጣችሁ መጨመር ትችላላችሁ። Normal በ blue መቀጠል ወይ ደግሞ በአንድ color መቀጠል ትችላላችሁ ማለት ነው። ስለዚህ አሁን የምንሰራት እችን part ነው ማለት ነው፣ ነጯን part። ስለዚህ እዚህ ጋር ነጭ ክር አለኝ። እንደዚህ መጀመሪያ ላይ እንደሰራናት እንደዚህ እንሰራና ሸምቀቆ እንሰራለን። አያችሁት? ከዛ በኋላ እዚህ ጋር የሰራናትን እንደዚህ አድርገን አልቆርጣትም፣ ምክንያቱም በኋላ ስለምቀጥልበት በዚህ በ blue color መቁረጥ አልፈልግም። ስለዚህ እቺን እንደዚህ አድርጌ ከማያያዜ በፊት እንደዚህ ቻለቻ እዚች ውስጥ እንደዚህ ከትና ራሷን ሸምቀቋን እንደዚህ አድርጌ እንደዚህ አድርግና በሸምቀቋ ስባት አለው ማለት ነው። ዝም ብለንም መክተት እንችላለን ቆርጠን፣ ግን በኋላ ስለምጠቀማት እቺን አልቆርጣትም። ስለዚህ አሁን እንዴት እንደምንሰራው አሁን እቺኛዋ part ቷን አያችኋት? እቺ እንደዚህ ለማምጣት በውስጥ ነው የምጠቀመው። እንደዚህ አደርግና እያትማ እይዛለሁ። Half እንደዚህ አይደለ? Half ስሰራ ከዛ እዚህ በውስጥ ነው የምገባው። እያት በውስጥ በኩል አያችኋት? ወደ ውስጥ ገባው። Sorry። እንደዚህ chain one ካረኩ በኋላ እንደዚህ አደርግና አያችኋት? በውስጥ በኩል እንደዚህ ገባና ከዛ በዚህ እንደዚህ አድርጌ front post የሚባለው እንደዛ እንደሚሰራው ማለት ነው። ከዛ half ሰራለሁ ይዛለሁ እንደዚህ። ቀጣዩ ላይ ደግሞ እንደዚህ ገባና ያት እንጨት ከዛ ገባለሁ እንደዚህ እያለን ዙሪያውን እንሄዳለን ማለት ነው። ያት ቀስ እያላችሁ ቪዲዮ ነው ያት እንደዚህ እንወስዳለን። ከዛ አያችሁ እዚች ውስጥ ገባለሁ። ከዛ ድጋሚ ቀጣዩ ላይ ገባለሁ። ከዛ እንደዚህ ነው። ከዛችን እንደዚህ አድርጌ ስባታለሁ ማለት ነው። ከዛችን እንደዚህ እንዲመጣልን አያችኋት። ከዛ እንደዚህ አደርጋለሁ። እንደዚህ እያደረግን ዙሪያውን እንሰራለን ማለት ነው። Half double crochet እያደረግን ዙሪያውን እንሰራለን። ስለዚህ normally ብዙ ጊዜ size አሁን ከ0 እስከ 6 አላልኳችሁም። ብዙ ጊዜ size እኔ በኪሮሽ ነው የምጠቀመው። አሁን በጣም አነስ ከዚህ አነስ ያለ size ከሆነ አሁን የ3.5 አይደለ? ከዛ 3 ነጥብ ወይ ደግሞ 2.5 እጠቀማለሁ። ወይ ደግሞ አሁን ከፍ ያለ ከፈለኩኝ አንድ አመት ምናምን ከፈለኩኝ ኪሮሽን 4 ቁጥር አደርጋለሁ ማለት ነው። እንደ ፍላጎታችሁ ከፈለጋችሁ እቺ መሀል ላይ 6 የምንሰራት የለችም እዚህ ጋር sole ስንሰራ 6 chain እያደረግን የሰራናት ነው። አንድ መጨመር እንችላለን። 7 አድርገን ከጨመርን ቁመት ይጨምርልናል ማለት ነው። እና ብዙ አይነት አሰራሮች አሉ የ sole አሰራሮቹ። እኔ እቺ ቀለል ስለምትል ለጀማሪም ድጋሚ ደግሞ ለአያያዝም ትመቻለች ብዬ ነው እንደዚህ ይሄ sole አይነቱን ያሳየኋችሁ። ብዙ አይነት የ sole አሰራር አለ ከታች እንደዚህ አይነት አሰራር ማለት ነው። ይሄኛው ቀለል ስለሚል በዚህኛው ሞክሩት ብዬ ነው። እንደዚህ እያደረግን እንሰራለን ማለት ነው። አዲስ ጀማሪዎች ከሆናችሁ መጀመሪያ ከመጀመራችሁ በፊት ቪዲዮውን እዩትና ከዛ በኋላ ትጀምራላችሁ። እኩል መሄድ ነው ከኔ ጋር pause እያደረጋችሁ እኩል መሄድ ነው። በጣም simple ናት።
ወደ መጨረሻው ተቃርበናል። መጨረሻ ላይ እንደዚህ አድርገን እናያይዛለን፣ ክፍተት እንዳይፈጥርብን። እንደዚህ ካደረግን በኋላ አያችሁት፣ እንደዚህ እናደርግና ከዛ እዚህ ጋር የቅድሟ ክር አለችኝ፣ ሰማያዊ ክሯ እንደዚህ ስባታለሁ ማለት ነው፣ ወስዳታለሁ። ስለዚህ ጥቁር ክሬን ጨረስኩኝ ማለት አሚን፣ ጥቁር ክር ይቅርታ፣ ነጭ ክሬን ጨርሻለሁ። ነጭ ክሬን ቆርጬ መወስወስ አለብን ግዴታ እንትን እንዳይልብን። ከዚች ጋር ልቆጥራት በኋላ እንዳትፈታብኝ። ከዛ መጨረሻ ላይ እንወሰውሳታለን ማለት ነው። እንደዚህ ሆኑና ከዛ ወይ ደግሞ እንደዚህ ይዘን እዚህ ላይ መስራት እንችላለን ሸፈን አድርገን። እሺ ይሄን ይመስላል ማለት ነው። አያችሁት? ከዛ ቀጣይ የሚሆነው አሁን ይሄኛው እቺ center ኣችንን ነው ብዙ ጊዜ የምናያት። አሁን center ያልመጣችም። ስለዚህ ከምቆርጠው ቆርጠን ከ center መጀመር እንችላለን ከዚህ። ስለዚህ ከምቆርጠው እንደዚህ ያደርግና እዚህ ጋር ከዚህ ወደዚህ 12 ቁጥር አለው ማለት ነው። ከዚህ ወደዚህ 12። ስለዚህ አሁን ቀጣይ የሚሆነው እዛው ላይ half እንሰራለን ማለት ነው። እነዚህ እዛው ልወስውሳቸው ከምላቸው እዚህ ጋር አንድ half፣ ሁለት፣ center እስክንደርስ ድረስ ዝም ብለን half እንስራና እሺ። ስለዚህ እዚህ ጋር center ኣችን እዚህ ጋር ናት ማለት ነው። ከዛ ከዚህ ጀምረን አንድ ብለን እንቆጥራለን ማለት ነው። እቺ center ኣችን አያችኋት? እቺ ያለች ያች እቺ center ኣችን እንደዚህ ይዘን እዚህ ጋር መጣች። ስለዚህ ከዚህ ጀምሮ ይሄኛውን አንቆጥረውም፣ ቆይተውና በዚህ ስንመለስ ከዚህ ጋር እንቆጥረዋለን። ከዚህ ጋር አንድ እንልና ሁለት፣ ሶስት፣ አራት፣ አምስት half ነው የምንሰራው። ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12። ከ center ጀምረን 12 እንቆጥራለን ማለት ነው። ከዚህ ከ center ጀምረን ወደዚህ 12 እንቆጥራለን። ከዛ 13ኛው ምንድነው የምናደርገው? Decrease ማድረግ ማለት ነው፣ መቀነስ ነው ያለብን። ፊት ለፊት part ዋ እችኛዋ እቺ አሁን እዚህኛው ላይ ነው ያለነው። ፊት ለፊቷ እንዲያነስ እንድትል የጫማ shape እንዲኖራት እዚችኛዋን እንቀንሳለን ማለት ነው። ሁለት ሁለቱን አንድ ላይ እንሰራለን ማለት ነው። 24 stitch ኦችን ሁለት ሁለት አድርገን 12 እናረጋታለን። 24 የሆኑ stitch ኦችን 12 እናረጋለን ማለት ነው። ስለዚህ እንዲንይዝና decrease ማድረግ እስካሁን ስላላሳየኋችሁ እንደዚህ እንወስድና ከዛ እናስገባለን። ከዛ እንይዘዋለን። ሌላ ጊዜ half ስንሰራ እንደዚህ እናስወጣ የለ፣ አሁን decrease ስንቀንስ እንደዚህ እንይዝና ድጋሚ እንወስድና ቀጣዩ ላይ እናስገባለን። አያችሁት? ከዛ ይሄ ምን ማድረግ በአንድ ማውጣት ማለት ነው። ሁለቱን አንድ ላይ ሰራን ማለት ነው። እንወስዳለን። ከዛ ቀጣዩን እንደዚህ እንወስድና ድጋሚ እንወስድና ሁለቱን በአንድ እናያይዛለን። አያችሁት? ሁለት በአንድ ሁለት በአንድ ማለት ነው። እንደዚህ እንይዛለን። ከዚህ እንስባለን። ከዛ ከዚህ ከሳብን በኋላ ድጋሚ ሁለተኛውን እንስባለን። ከዛ እንደዚህ እናወጣለን። ስለዚህ 24 stitch ኦችን አንድ ላይ 12 ማድረግ ማለት ነው። 24 ጉድጓዶችን 12 ማድረግ ማለት ነው። ስለዚህ እንደዚህ እያደረግን እንቀጥላለን ማለት ነው። 12 እስኪሆኑልን ድረስ ማለት ነው። እሺ አሁን የሚሞላ ይመስለኛል።
ከዛ እንቆጥረዋለን። ስንት ማለት ነው? 12 መሆን አለበት። 1 2 3 4 5 6 7 8 9 10 11 12። አዎ sharp ነው። አሪፍ ግምት ነው። እሺ፣ ስለዚህ ቀጣዩን half እንሰራለን ማለት ነው። 3 4 6 7 8 9 10፣ ከዛ እዚህ ጋር 11 12 አለላችሁ ማለት ነው። ስለዚህ በዚህ በኩል 12፣ በዚህ በኩል 12 ይሆናል። አጠቃላይ ስንት stitch ማለት ነው? 48 stitch ማለት ነው። እዚች ጋር ይሄኛውን decrease ያደረግነው 12 row አለ፣ 24ቷ ማለት ነው። እዚህ ጋር 12 12፣ 48 አንድ ላይ ማለት ነው ሙሉ። ስለዚህ እንደዚህ አድርገን ከዛ እዚች ጋር እናያይዛታለን ማለት ነው። እዚህ ጋር እናያይዛለን። ስለዚህ row one ጨረስናት ማለት ነው። Row two ከዚች ጋር ወደ ላይ row two ጨረስን። ከዛ ቀጣይ የሚሆነው half ነው የምንሰራው እስከ እዛ decrease ከአረግን እስከዚህ ድረስ፣ የቱ ጋር መሰላችሁ? እዚህ ድረስ፣ እዚህ ጋር እስከምንመጣ ድረስ half ነው የምንሰራው። ስለዚህ half እንሰራለን። እሺ፣ ሁለት፣ ያው ቅድም ነግሬያችኋለሁ ብዬ ነው እንዳንሳሳት። እችኛዋ ሁለት ወደዚህ የምትቆጠር ናት። 12 እዚህ ጋር 10 አይደለ? 10 12 ነው። ስለዚህ እዚህ ጋር እዚህ center ኣችን የትኛዋ ነች? እቺ ነች። 2 4 5 6 7 8 9 10 11 12። ስለዚህ 13ኛው ላይ decrease እናደርጋለን ማለት ነው። እዚህ ላይ ሙሉ decrease ነው ያደረግነው ሁሉንም ማለት ነው። 12ቱን row decrease ነው ያደረግነው፣ 24ቱን row ማለት ነው። ወደ 12 አድርገናል። እዚህ ጋር ደግሞ 12ቱን ደግሞ ወደ ስንት ነው የምናደርገው? ወደ 9 ነው መሰለኝ የምናደርገው፣ ቁጥረን እናየዋለን። ከዛ እዚህ ጋር ደረስን፣ decrease ያደረግንበት የቀነስንበት። ከዛ ምን እናደርጋለን? እንደ ቅድሙ ሁለቱን በአንድ እናደርጋለን፣ እንቀንሳለን ሁለቱን በአንድ። ከዛ ቀጣዩን ደግሞ normal አንድ እንሰራለን። Decrease የለም፣ መቀነስ የለም፣ ምንም የለም። ከዛ ቀጣዩን decrease እናደርጋለን፣ እንቀንሳለን። ከዛ ቀጣዩን አንድ። ስለዚህ ሁለት አንድ ሁለት አንድ እያደረግን ነው። ሁለት አንድ ማለት አንዱን ሁለቱን እንቀንስና አንድ ደግሞ normal እንሰራለን። ሁለት መቀነስ አንድ normal፣ ሁለት መቀነስ ሁለት መቀነስ አንድ normal። እሺ፣ ስለዚህ ጨረስኩኝ ማለት ነው። ስንት row ሆነ፣ ስንት stitch ሆነ ማለት ነው? 1 2 3 4 5 6 7 8 ሆነ ማለት ነው። እሺ፣ ከዛ ቀጣዩ የሚሆነው አንድ half double crochet ይሆናል ማለት ነው። እንደ ቅድሙ በዛ በኩል 12 እንዳልነው በዚህ በኩል 10 ስለሆነ ከዛ ጋር ሁለት ስላለን 12 ይሆናል ማለት ነው። ስለዚህ እዚህ ጋር እንደዚህ አድርገን ከጨረስን በኋላ እናያይዛለን ማለት ነው። እዚህ ጋር እናያይዛለን። ወደ shape ወደ ጫማነት እየመጣች ነው፣ የተቀየረች ነው። Chain one እናደርግና ከዛ እዛው ላይ half እንሰራለን ማለት ነው። እስከ ቀነስነው ድረስ ነው የምንሰራው ማለት ነው። ማለት እዚህ ጋር center ኣችን ሁለት እንተውና ከዛ 12 ማለት ነው። ያው ያልኳችሁ ግራ እንደማያጋባችሁ ተስፋ አደርጋለሁ። ግራ ካጋባችሁም እንዲህ እኔን እየተከተላችሁ መስራት ትችላላችሁ ማለት ነው። እሺ፣ ከዛ እዚህ ጋር አንድ ይቀረናል። ከዛ እዚህ ጋር ነው የቀነስናት እቺ አይደለች? አያችሁ፣ ትታያችኋለች። ስለዚህ አሁን ደግሞ ምን እናደርጋለን? እንደ መጀመሪያ እንደሰራነው ሁለቱን በአንድ ሁለቱን በአንድ አድርገን እንሰራለን ማለት ነው። መቀነስ አያችሁ፣ decrease ያደረግነውን ድጋሚ ሁለት በአንድ ሁለት በአንድ እያደረግን ስምንቱን ወደ አራት እናደርገዋለን ማለት ነው። አያችሁት? ስለዚህ ሁለት በአንድ ሁለት በአንድ ስንት ሆነ ማለት ነው? ይኸው አራት ማለት ነው። አንድ ሁለት ሶስት አራት። እዚህኛው ላይ ሁለት በአንድ ሁለት በአንድ ነው የምናደርገው፣ ማለት ሁለቱን አንድ አንድ ሁለቱን አንድ አንድ ነው የምናደርገው። ከዛ ቀጣይ አንድ አንድ እንሄዳለን ማለት ነው። ያው ድምፄን የቀነስኩት እነ ቤቢን አስተኝቼ ስለሆነ የምሰራው ለዛ ነው። ማታ ነው የቀረጽኩት የዛሬውን። ሰሞኑን ምንም የተመቸኝ ስላልሆነ ትንሽ ስለጠፋሁባችሁም ለዛ ነው። ስለዚህ chain one አያችሁት፣ ጫማ አልመሰለችም አሁን እንዴት ናት? ስለዚህ አሁን እችኛው part ቷን ጨርሰናል። አሁን እችን ዘለበቷን ነው አሁን ለጊዜው ቁልፍ ስላሌለኝ ቁልፍ ጨርሻለሁና እንጂ ቁልፍ ቢኖር ካላችሁ በቁልፍም ከፈለጋችሁ እዚህ ጋር chain ሰርታችሁ እዚህ ጋር በቁልፍ ማያያዝ ትችላላችሁ። እንደዚህም ይቻላል። በቁልፍ ማያያዝ ትችላላችሁ ማለት ነው። አያችሁት? ስለዚህ አሁን ቀጣይ የሚሆነው እችኛዋ part ቷን ነው የምንሰራው። አያችሁት? እቺን part ነው የምንሰራው። እንደነገርኳችሁ በቁልፍም መስራት ይቻላል። ከዛ chain one እናረግና ከዛ አሁን ምንድነው የምናረገው? Single ነው የምንሰራው ማለት ነው። አንድዮሽ ማለት ነው። አያችሁት? እንደዚህ እንደዚህ እንይዝና እንደዚህ single፣ double፣ half ምናምን የሚባሉትን ለመማር ወይ ደግሞ አዲስ ሲሆናችሁ ካላችሁ የቀድሞ ቪዲዮ ገብታችሁ ማየት ትችላላችሁ። Tutorial ሰርቻለሁ ለነሱ። ስለዚህ እንዲህ እያደረግን single እንሰራለን። እችኛዋን እንዴት መሰላችሁ? ከ center ሯን ይዤ center ሯን እዚህ ጋር ትይዙና አንድ ሁለት ሶስት አራት አምስት አምስት skip አድርጌ ነው የሰራው። ስለዚህ አሁን እዚህ ጋር center አለችን እዚህ ጋር፣ ከዛ አንድ ሁለት ሶስት አራት አምስት። ስለዚህ እዚህ ጋር ስንት ሰራለሁ? አንድ ሁለት ሶስት አራት አምስት ሰራለሁ። አምስት ሰራለሁ። እንደፈለጋችሁት እንትን ማለት እግሩ ሰፊ የምትፈልጉ ከሆነ ወደዛ ጨመር ማድረግ ትችላላችሁ። እናንተ እያያችሁ መስራት ነው። እሺ center ይቺ ናት። አንድ ሁለት ሶስት አራት አምስት፣ እዚህ ጋር አንድ ይቀረኛል። ከዛ አሁን እችኛዋን ዘለበቷን ስለሆነ የምሰራው ዘለበቷ ስንት ነው? 10 row ነው፣ 10 chain፣ 10 chain ሰራለሁ ማለት እዚህ ጋር እንደዚህ ይዝና አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ 10። ከዛ 10 ከሰራው በኋላ እቺ እንደ center ቅድም እንደያዝናት ከዛ ቆጥራለሁ አንድ ሁለት ሶስት አራት አምስት። ስለዚህ እዚህ ጋር ስድስተኛው ላይ እያይዛለሁ ማለት ነው። እንደዚህ balance እንዲያደርግ ራሳችሁም እያያችሁ እንደዛ ማድረግ ትችላላችሁ። ከዛ ቀጥሎ ምን አደርጋለሁ? Single ነው የምሰራው። ማያያዣ single ነው። አያችሁ፣ በ single አያያዝኩኝ ማለት ነው። በአንድዮሽ ከዛ እንደዚህ እያደረግን እስከ መጨረሻ እናጋጥማለን ማለት ነው። አያችሁት? ከዛ ከዚህ ጋር እንደዚህ አያይዛታለሁ። ከዛ ቀጣይ አንድ row ጨምርበታለሁ ጠንከር እንዲልልኝ ዙሪያውን single እየሰራው አያችሁት? አንድ row ቀጥላለሁ ማለት ነው። I think የምታምር ትመስለኛለች። ቀሚስ አላት normally ይችን ጫማ የሰራኋት ለልጄ ነው። ቀሚስ እና ኮፍያም ጨምርላታለሁ ብያለሁ። ፎቶ ደግሞ አንስቼ አሳያችኋለሁ። ከዛ እዚህ ጋር ረሳሁሽ፣ ይቅርታ። ከዛ እዚህ ጋር ከደረስን በኋላ አያችሁ እዚህ ጋር ደረስኩኝ። ከዛ ምኑ ጋር ደረስኩ? Chain ኑ ጋር ደረስን። ስለዚህ chain ኑ እንዲንይዝና ያን እንዳንስት እዚህ ጋር አያችሁ፣ እዚህ ጋር single ነው የምንሰራው። አንድ ሁለት፣ እያንዳንዱ ውስጥ እንሰራለን። ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ ዘጠኝ 9፣ 10። እሺ እንደዚህ አድርገን እንሰራታለን ማለት ነው። ስለዚህ እሺ የምናደርገው እናያይዝና ጨረስን ማለት ነው። ይሄን ይመስላል እንግዲህ ጫማው እንዴት አያችሁት? አያችሁት? አሁን ምን ይቀረናል? እንደፈለጋችሁ መጨመር ትችላላችሁ። እኔ ብዙ ጊዜ አበባ ነው የምጨምረው። የኔን ካያችሁት የኔን ልብሶች ወይ አበባ ወይ ደግሞ እንደ ፑምፑም ነገር ሰርቼ ነው የምጨምረው። ስለዚህ የዚህን አበባ ማየት ከፈለጋችሁ ቀድሞ የሰራኋቸው ቪዲዮዎች ላይ የአበባ ምንድነው tutorial ሰርቻለሁ፣ እሱም ማየት ትችላላችሁ። ስለዚህ አሁን እችን እናያይዛታለን ማለት ነው። የመጨረሻው ይሄ ነው። ይሄንን ይመስላል። በጣም ቆንጆ ጫማ ናት። ካልሲ ናት ነው የምትባለው። ስለዚህ ይሄን ይመስላል። Comment ማድረጋችሁን እንዳትረሱ። የምትጠይቁኝ ጥያቄ ካለ፣ ማስተካከል ያለብኝ ነገርም ካለ comment ላይ ጻፉልኝ። ከወደዳችሁት like አድርጉ። Subscribe ያላረጋችሁኝ ካላችሁ subscribe አድርጉ። አብረን የተለያዩ ስራዎችን አብረን እንማማራለን ማለት ነው። እንግዲህ ለዛሬ ጫማን ይዤላችሁ የመጣሁት ስለተመለከታችሁኝ አመሰግናለሁ። ቻው።